ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን ዘገባዎች ከዚህ እንደሚከተለው ማስደመጥ ጀመርን። ዋና ዋናዎችን ላስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ ጓሮ የሌላቸው ሰዎች በቤታቸው ውስጥ አትክልት በማልማት የምግብ ዋስትናቸውን እንዲያረጋግጡ ጠይቀዋል። ይህንን ጉዳይ እንቃኘዋለን። አቶ ጌታቸው ረዳ ዓለም አቀፉ የሰብአዊ መብት ጥሰት መርማሪ ከመግባቱ በፊት የዘር ማጥፋት ወንጀል የተፈጸመባቸው ማስረጃዎች ቀድመው እየተወገዱ ነው አሉ። የአማራ ብሔራዊ ንቅናቄ አብን በበኩሉ ሰሞኑን የጎንደር ዩኒቨርሲቲ በወልቃይትና አካባቢው አገኘሁት ያለው የጭፍጨፋ ግኝት ተጨማሪ ማጣራት ይደረግበት ሲል ጠይቋል። ትሰሙታላችሁ። ኢንጂነር ይልቃል ጌትነት የቀረበላቸውን የስልጣን ጥያቄ ሳይቀበሉ ቀሩ። አቶ ልደቱ አያሌውም በአመራርነቱ ውስጥ አልተካተቱም። ሌላኛው መረጃችን ነው። ጅቡቲ በኢትዮጵያው ጦርነት ምክንያት ከፍተኛ ምጣኔ ሀብታዊ ኪሳራ እንደደረሰባት ይፋ አደረገች። ይህ በእንዲህ እንዳለ ኢትዮጵያ በዩክሬኑ ጦርነት ምክንያት በአንድ ወር ውስጥ ብቻ 10 ቢሊዮን ብር ከሰርኩ ብላለች። እንዴት? ምላሽ ይዘናል። የኦሮሚያ ክልላዊ መንግስት ትናንት ያወጣው መግለጫ መነጋገሪያነቱ ቀጥሏል። ክልሉ በግዛቴ ውስጥ ከአማራ ክልል የመጡ ታጣቂ ኃይሎች ጥቃት ሰነዘሩብኝ እያለም ሌላ ወረዳ ደግሞ 280 ሄክታር መሬት ተወሰደብኝ ሲል አሳውቋል። ይህን ጉዳይም በስፋት እንቃኘዋለን። የተባበሩት መንግስታት ድርጅት በትግራይ ክልል የሚገኙ 115 ሺህ ህጻናትን በተመለከተ ሪፖርት አውጥቷል። የተከበራችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ ጓሮ የሌላቸው ሰዎች በቤታቸው ውስጥ አትክልት በማልማት የምግብ ዋስትናቸውን እንዲያረጋግጡ ጠየቁም። ጠቅላይ ሚኒስትሩ የጓሮ አትክልቶች የምግብ ዋስትናን ያረጋግጣሉ ሲሉ በድጋሚም ተናግረዋል። ጓሮ የሌላቸው ደግሞ በቤታቸው ውስጥ አትክልት እንዲያለሙ ጥሪ አቅርበዋል። ሀገሪቱ ሊታረስ የሚችልና ጥቅም ላይ ያልዋለ ከ50 ሚሊዮን ሄክታር በላይ የእርሻ መሬት እንዳላት የግብርና ሚኒስቴር መረጃ ያሳያል። ከ75% የሚልቀውን የኢትዮጵያ ሰራተኛ ኃይል እንደቀጠረ የሚነገርለት የግብርናው ዘርፍ አለመዘመኑም የሀገሪቱን የምግብ ዋስትና ማረጋገጥ እንዳላስቻለ የሚጠቁም ባለሙያዎች የተለያዩ ምክር ሀሳቦችንም ያስቀምጣሉ። ያልታረሱ መሬቶችን ጥቅም ላይ ማዋል፣ በኩታ ገጠም ማረስ፣ በመስመር መዝራት፣ ምርጥ ዘርና ማዳበሪያን በመጠቀም ማረስ ምርትና ምርታማነትን እንደሚያሳድግ በጥናት ያረጋገጡ ባለሙያዎች ሀገሪቱ ያላት የእርሻ መሬት የምግብ ዋስትናዋን ለማረጋገጥ በቂ እንደሆነ ያነሳሉ። በብቁ የግብርና ባለሙያዎች ይመከራሉ ተብሎ የሚጠበቁት ጠቅላይ ሚኒስትሩ ግን የሀገሪቱን የምግብ ዋስትና ማረጋገጥ የሚቻለው በጓሮ አትክልት ነው ሲሉ ለሁለተኛ ጊዜ ለጥፈዋል። ጠቅላይ ሚኒስትሩ በማለዳው ባስተላለፉት የፌስቡክ መልእክታቸው እያንዳንዱ ሰው በጓሮ አትክልት በመትከል የሀገሪቱን የምግብ ዋስትና እንዲያረጋግጥ ጥሪ አቅርበዋል። የጓሯችን ስፋት ምንም ያክል ትንሽ ቢሆን ወይንም ጓሮ ባይኖረን እንኳን በቤታቸው ውስጥ አትክልቶችን የሚያለሙትን አበረታታለሁ ሲሉም ጠቅሰዋል። የምግብ ዋስትናን ለማረጋገጥና የተመጣጠነ አመጋገብን እውን ለማድረግ በቤት ውስጥና በጓሮ የአትክልት ስፍራዎች እንዲኖሩ በማድረግ የከተማ ግብርናን እናጠናክር ያሉት ጠቅላይ ሚኒስትሩም በተደጋጋሚ ጥቅም ላይ በሚውሉ ቁሳቁሶች አማካኝነት ወደ ላይ የሚዘረጉ የአትክልት ቦታዎችን መስራት ቀላል ነው ብለዋል። ጠቅላይ ሚኒስትሩ ከ3 ሳምንታት በፊት በተመሳሳይ የምግብ ዋስትናን ለማረጋገጥ የጓሮ አትክልት መትከል እንደሚገባ ተናግረው ነበር። ከአንድ ወር በፊት ደግሞ እርሳቸው በግቢ ሲሉ በገለጹት ብሔራዊ ቤተ መንግስቱ ግቢ ውስጥ በርካታ ሰላጣና ቆስጣ መትከላቸውን ተናግረው በእሁድ ገበያ ለምክር ቤቱ አባላት ለሽያጭ እንደሚያቀርቡላቸው ሲገልጡ የህዝብ ተወካዮች ምክር ቤት አባላትን በጭብጨባ አጅበዋቸው ነበር። የዛ ንግግራቸው ክፍል የሚመስለው የዛሬው መልእክታቸው ደግሞም የምግብ ዋስትናን በጓሮና በቤት አትክልት ይረጋገጣል ይላሉ። እርሳቸው ይህንን ቢሉም ዓለም ላይ የጓሮ አትክልትን በመትከል የምግብ ዋስትናውን ያረጋገጠ ሀገር ስለመሆኑ እስካሁን ማስረጃ የለም። ጅቡቲ በኢትዮጵያ ጦርነት ምክንያት ከፍተኛ ምጣኔ ሀብታዊ ጉዳት እንደደረሰባት አሳወቀች። የትግራይ ጦርነት ከ70 እስከ 90 ሚሊዮን ዶላር የበጀት ጉድለት እንደፈጠረባትም ገልጻለች። በአፍሪካ ቀንድ የኢትዮጵያው ጦርነት በኢኮኖሚው ረገድ ምናልባትም ጉዳት ያላደረሰባት ሀገር ኤርትራ እንደሆነች ይገመታል።
የኢሳያስ አፈወርቂው ጦር ወጪዎቹም ከኢትዮጵያ በኩል እንደተሸፈኑለት የሚያመላክት ዘገባ ባሳለፍነው ዓመት መሰራጨቱ የሚታወስ ነው። በርካታ ፋብሪካዎችም ተነቃቅለው ወደ አስመራ መወሰዳቸውንም የተለያዩ ተቋማት ማረጋገጣቸው አይዘነጋም። ጅቡቲ ግን ጦርነቱ ምጣኔ ሀብቷ ላይ ከፍተኛ ተጽዕኖ እያሳደረባት ስለመሆኑ አሳውቃለች። የውስጥ ገቢዋ በዚህ ዓመት በ18% እንዳሽቆለቆለባትና የበጀት ጉድለት ምጣኔውም 3.5% ላይ መድረሱን፣ ይህም በአመዛኙ በጦርነት ውስጥ ያለችው ኢትዮጵያ የገቢና ወጪ ምርቶቿን እንደ ወትሮ ማቅረብ ባለመቻሏ ስለመሆኑ አሳውቃለች። ጅቡቲ ኢኮኖሚዋ በአመዛኙ የተመሰረተው በወደብ ገቢዋ ነው። ኢትዮጵያ ደግሞ በቢሊዮን ዶላሮችን በየዓመቱ ለጅቡቲ የወደብ ኪራይ ታቀርባለች። በአመት በአማካኝ 16 ቢሊዮን ዶላር የሚያወጡ የውጭ እቃዎችን ስታስገባ ቆይታለች። ኢትዮጵያ አሁን ስራ ያቆሙ ኢንዱስትሪዎችን ጨምሮም በቢሊዮን ዶላር የውጭ ንግድን ትፈጽም ነበር። ይሁን እንጂ ጦርነቱ የኢትዮጵያን የሀገር ውስጥ ጥቅል ምርት እድገት ወደ 2.1% ዝቅ እንዲል ማድረጉን፣ የገቢ ንግዱን ማሽቆልቆሉን የዓለም ባንክ ሪፖርት ያመለክታል። 80% የኢትዮጵያ የገቢ እቃዎችን በወደቧ የምታስተናግደው ጅቡቲ ለእንዲህ ያለ ችግር መዳረጓም ለዚህ ነው። ሰሞኑን ወደ አዲስ አበባ መጥተው የነበሩት ኡመር ጌሌም በጠቅላይ ሚኒስትር አብይ አህመድ የወደብ ኪራይ ቀንሱልን የሚል ጥያቄ ቀርቦላቸው አልቀበልም ብለው ስለመመለሳቸውም መዘገባችን አይዘነጋም። አቶ ጌታቸው ረዳ ዓለም አቀፋዊ የሰብአዊ መብት ጥሰት መርማሪ ከመግባቱ በፊት የዘር ማጥፋት ወንጀል የተፈጸመባቸው ማስረጃዎች ቀድመው እየተወገዱ ነው አሉ። የአማራ ብሔራዊ ንቅናቄ አብን በበኩሉ ሰሞኑን የጎንደር ዩኒቨርሲቲ በወልቃይትና አካባቢው አገኘሁት ያለው የጭፍጨፋ ግኝት በተጨማሪነት እንዲጣራ ጠይቋል። የህወሓቱ አቶ ጌታቸው ረዳም የኢትዮጵያና የአማራ ክልል ባለስልጣናት በትግራይ ተወላጆች ላይ የፈጸሙትን የዘር ማጥፋት ወንጀል የሚያጋልጡ ማስረጃዎችን እያስወገዱ ነው ሲሉ ጽፈዋል። ተጎጂውን እየወነጀሉ ጎጂው ግን ጀግና እያደረጉት ነው ሲሉ አክሏል። የትኛውን እንደሆነ በግልጽ ባያስቀምጡም ድርጊቱን ቀሽም ድራማ ነው ሲሉ የገለጹት ፖለቲከኛው በሚደረገው ማጣራት ላይ የሚቀይረው እውነታ የለም ይላሉ። ሰሞኑን የጎንደር ዩኒቨርሲቲ በወልቃይትና አካባቢው ከ1975 ጀምሮም የተገደሉ አማራዎችን አጽም ስለማግኘቱ አሳውቆ ነበር። የአቶ ጌታቸው ረዳ አጭር መልእክት ይህንን በወልቃይትና አካባቢው ተገኘ የተባለውን የአማራ ተወላጆች ነው የተባለውን አጽም የተመለከተ ይሁን ወይንም ሌላ ግን ያሉት ነገር የለም። ይሁን እንጂ ተፈጽሟል ያሉትን ዘር ማጥፋት መረጃ ለማጥፋት ከወዲሁ ጥረት እየተደረገ ነው ይላሉ። ይህንን የዘር ማጥፋት ወንጀል ማስረጃዎች ለማጥፋት ከኢትዮጵያና ከአማራ ክልል ባለስልጣናት በኩል የሚደረገው ጥረት ከንቱ ሙከራ ነው የሚሉት አቶ ጌታቸው የተፈጸመው ወንጀል ሊደበቅ የማይችል የአደባባይ ሚስጥር ነው ሲሉም ገልጸውታል። የቀድሞው የአሜሪካ የመከላከያ ሚኒስትር ዶናልድ ረምስፌልድን ቃል በመዋስም ማስረጃ የለም ማለት መቼም አይገኝም ማለት አይደለም በማለት ገልጿል። የአማራ ብሔራዊ ንቅናቄ አብን በበኩሉ ሰሞነኛው የጎንደር ዩኒቨርሲቲ ግኝት ላይ ተጨማሪ ምርመራ እንዲደረግ ጠይቋል። የፌዴራል መንግስቱ በተለይም የኢትዮጵያ ሰብአዊ መብቶች ኮሚሽን ከአማራ ክልል መንግስት ጋር በመሆን ይህን ፓርቲው የዘር ማጥፋት ወንጀል ሲል የገለጸው ተግባር እንዲጣራ እንዲያደርጉም እጠይቃለሁ ብሏል። ድርጅቱ ህወሓት በሽምቅ ውጊያ ወቅት በነበረበት በ1970ዎቹ ጀምሮ የተፈጸመው ወንጀል ስለመሆኑም ይጠቅሳል። አሁንም ተመሳሳይ የጅምላ ፍጅት በተለይም በምዕራብ ኦሮሚያ እየተካሄደ ስለመሆኑ ገልጿል። እንዲህ ያሉ የሀገሪቱን ፖለቲከኞችን የከፈሉ የወንጀል ድርጊቶች ለማጣራት ያለመ ኮሚሽን በተባበሩት መንግስታት ድርጅት ቢሰየምም የኢትዮጵያ መንግስት ግን አልቀበልም ማለቱም የሚታወስ ነው። ትናንት የኦሮሚያ ክልል መንግስት ያወጣው መግለጫ አነጋጋሪነቱ ቀጥሏል። የኦሮሚያ ክልላዊ መንግስት በግዛት የገቡ የአማራ ክልል ኃይሎች ጥቃት ሰነዘሩብኝ ሲል ነው መግለጫ ያወጣው። ክልላዊ መንግስቱ በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች ያላቸው አካላት በኦሮሚያ ክልል ውስጥ ዘልቀው በመግባት በሰላማዊ ዜጎችና ጸጥታ አካላት ላይ አጸያፊ ድርጊት ፈጽመዋል ይላል። የአቶ ሽመልስ አብዲሳ አስተዳደር የክልሉን ህዝብ ክፉኛ አስቆጥቷል ያለውን ይህንን ድርጊት የአማራ ክልል የመገናኛ ብዙሃን ግን እንደ ተገቢ ነገር ቆጥረው ሲያስተጋቡት ነበር ይላል። የአማራ ክልል የመንግስት ሚዲያን ጨምሮም የተለያዩ የመገናኛ አውታሮች በኦሮሚያ ገብተው ጥቃት የፈጸሙ ሰዎችን ሀሳብ ሲያስተጋቡ፣ ጥላቻን ሲሰብኩና የግጭት ነጋሪ ሲጎስሙ ነበር ያለው ክልላዊ መንግስቱ ይህ በዝምታ መታየቱ ተገቢ ያለመሆኑንም አንስቷል። በየትኛው ቦታና ጊዜ ምን አይነት ጥቃት እንደደረሰ ያልገለጸው የኦሮሚያ ክልላዊ መንግስት ጥቃቱን ያደረሰው ግን በአማራ ስም የሚንቀሳቀስ ጽንፈኛ ኃይል ነው ብሏል። ጉዳዩን አስመልክቶ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ከአማራ ክልል መንግስት በኩል የተሰጠ ምላሽ የለም።
የክልል 4 መንግስት ግን ጽንፈኝነት የሚወክለው ብሔርም ሆነ ሃይማኖት የለውም በማለት ጽንፈኛ ያለውን ኃይል ኮንኗል። ይህ በመግለጫው ጽንፈኛ የተባለውና መነሻው ከአማራ ክልል እንዳደረገ የተገለጸው ኃይል የኢትዮጵያ ብሔር ብሔረሰቦች ቀንደኛ ጠላት ነው የሚል ጽሁፍም ሰፍሯል። በመግለጫው ጽንፈኝነት የዜጎች መፈናቀል፣ ሞትና ሰቆቃም የሀገራዊ መግባባትና ምክክሩ ጋሬጣ ሆኖ እንደሚገኝ የገለጸው የኦሮሚያ ክልል መንግስት ጽንፈኝነትን እያባባሰ ያለው አንዱ ምክንያት በባህሪው ላይ ተመሳሳይ እይታና አቋም አለመያዛችን ነው በማለት በመንግስት በኩል ያለውን የጋራ አቋም አለመያዝ ችግር አውስቷል። ይህ በእንዲህ እንዳለ በኦሮሚያ ክልል የሚገኘው የቅንብቤት ወረዳ 280 ሄክታር መሬት ተወስዶብኛል ብሏል። ይህ ስፍራ ተካለለ ያለው ደግሞ ወደ አማራ ክልል ነው። አዲስ ስታንዳርድ የወረዳውን ኮሚኒኬሽን ጽሕፈት ቤት ዋቢ አድርጎ እንደዘገበው ልዩ ኃይሉ ወደ ቅንብቤት ከገባ ጊዜ ጀምሮ ነዋሪዎቹ ሕይወት እንደከበዳቸው ተናግረዋል። በተለይም አርሶ አደሩ በነጻነት አይንቀሳቀስም በማለትም ይኮንናሉ። ከቅርብ ዓመታት ወዲህም የወረዳው ስልጣን በአማራ ክልል ስር ስለመውደቁ ይገልጻሉ። የቅንብቤት ወረዳ በአማራ ክልል ሰሜን ሸዋና በኦሮሚያ ሰሜን ሸዋ ዞኖች መካከል የሚገኝ ወረዳ ነው። ወደ አማራ ክልል የተካለለ የኦሮሚያ ክልል መሬት ተብሎ በወረዳው የተገለጸውን ነገር በተመለከተ ግን የኦሮሚያ ክልል መንግስት ያረጋገጠው ነገር የለም። የወረዳውን አርሶ አደሮች አነጋገሩ የሚለው አዲስ ስታንዳርድ ግን ገበሬዎቹ ለምን መሬታችን ወደ ክልሉ ውስጥ እንደተካለለ እንዲነገረን እንጠይቃለን ስለማለታቸው ጽፏል። የወረዳው አስተዳደርም ተነጠቅኩ ያለውን 280 ሄክታር መሬት ለማስመለስ እስከ ዞንና እስከ ፌዴራል መንግስት ድረስ እሄዳለሁ ይላል። ጉዳዩን በተመለከተም ይህን ዘገባ እስካጠናቀርንበት ጊዜ ድረስ ከአማራ ክልል መንግስት በኩል የተሰጠ ማብራሪያና ምላሽ የለም። ኢንጂነር ይልቃል ጌትነት የቀረበላቸውን ስልጣን ሳይቀበሉ ቀሩም። በገዢው ፓርቲ ልሳኖች ሳይዘገብ የቀረው የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ያደረገው ጠቅላላ ጉባኤም አቶ ግርማ በቀለን በድጋሜ ሊቀመንበር አድርጎ መርጦታል። የፓርቲው አባል የሆኑት አቶ ልደቱ አያሌው በአመራርነት ውስጥ አልገቡም። የቀድሞው የሰማያዊና ኢሃን ሊቀመንበር የነበሩትናም ፓርቲያቸው በምርጫ ቦርድ ሲፈርስባቸው የነበሩት ኢንጂነር ይልቃል ጌትነት የፓርቲው ምክትል ሊቀመንበር ሆኖ ተመርጧል። ኢንጂነር ይልቃል ለሊቀመንበርነት የተጠቆሙ ቢሆንም ፈቃደኛ አለመሆናቸውን ገልጾ አቶ ግርማ የፓርቲው ሊቀመንበር እንዲሆኑ ድጋፍ ሰጥቷል። በዚህም የፓርቲው ሊቀመንበር የነበሩት አቶ ግርማ በድጋሜ ተመርጠው ኢንጂነር ይልቃል ደግሞ ምክትላቸው ሆነዋል። የኢዴፓ ከፍተኛ አመራር የነበሩትና ፓርቲያቸው በመንግስት እንደፈረሰባቸው በመግለጽ የህብር ኢትዮጵያ ዲሞክራሲያዊ ፓርቲ አባል የሆኑት አቶ ልደቱ አያሌው ለአመራርነት ሳይጠቆሙ ቀርተዋል። ይህ የሆነውም እርሳቸው ከሀገር ውጭ በመሆናቸው ምክንያት ነው ተብሏል። በሐዋሳ የተካሄደው የፓርቲው ጉባኤም ከተለያዩ የሀገሪቱ አካባቢዎች የተውጣጡ ከ600 በላይ አባላቱ የተገኙበትና ምርጫ ቦርድን በታዛቢነት የተሳተፈበት ቢሆንም የገዢው ፓርቲ ልሳኖች ግን አልዘገቡትም። የብልጽግናን ብቻ ሳይሆን የኢዜማና የአብንን ጠቅላላ ጉባኤዎችን ሰፊ ሽፋንን በመስጠት የሚታወቁት የመንግስት የመገናኛ ብዙሃን የህብር ኢትዮጵያ ዲሞክራሲያዊ ፓርቲን ጉባኤ ግን አልዘገቡም። ስለ ጉዳዩ የጠየቅናቸው ኢንጂነር ይልቃል ጌትነት የአብን ስብሰባ በብልጽግና የፌስቡክ ገጽ ሳይቀር መዘገቡን አስታውሰው የጆርጅ ኦርዌልን ሀሳብ በመዋስ ሁሉም እኩል ናቸው፣ የበለጠ ግን እኩል የሆኑ አሉ በማለት መልሰዋል።
የመንግስት ሚዲያዎች አሁን ግን ይኸው እስካሁን ድረስ አልዘገቡትም እና it's obvious እንደምታውቀው የእኛን ነገር ብዙ አይወዱትም። በመንግስት ሚዲያዎች እኛ በቀረብን ጊዜ ሀሳባችንን አጣመው በህዝብ እንዲጠላን ለማድረግ የሚያደርጉትን ጥረት ከዚህ በፊትም ከአንተ ጋር እንዲሁ ዘገባ የሰራ ይመስለኛል ዜና ከኔ ጋር እና ከዛም በኋላ እንዲሁም ትንታኔ የሌለው ዜና ሁሉ አሜሪካ ታስታርቀን እኛ ካልቻልን አለ ብለው ሁሉ ሰርተዋል አሉ ዜና እንደውም ከእንትኑም በኋላ ማለት ነው። እና በአጠቃላይ የእኛን ሀሳብ መንግስት እንደ ጦር ይፈራዋል። ስልጣኑን ስለሚወድ ለሀገር ስለማያስብ የተለየ ሀሳብ ያላቸውን ሁሉ የማይወድ ስርዓት ነው። ያው ኢህአዴግ ቁርጥራጭ ስለሆነ ይሄ የታወቀ ነገር ነው። ቢዘግቡት ነበር የሚገርመኝ ማለት ነው።
በትግራይ ክልል ቢያንስ 115 ሺህ ህጻናት ለከፍተኛ የምግብ እጥረት መዳረጋቸውን የተባበሩት መንግስታት ድርጅት ይፋ አደረገም። ድርጅቱ እንዳለው ለ17 ወራት ያክል በትግራይ ህዝብ ላይ በዘለቀው ጦርነትና በተጣለው ክልከላ ምክንያት የምግብ እርዳታ ማቅረብ ባለመቻሉም የትግራይ ህጻናት ለከፍተኛ ምግብ እጥረት ተጋልጧል። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ጽሕፈት ቤት የሆነው ኦቻ እንዳሳወቀው ከሆነ ቢያንስ 115 ሺህ ህጻናት ለከፋ የምግብ እጥረት ተዳርገዋል። ግሎባል ኒውስኔት።
የዓለም የጤና ድርጅትን ዋቢ አድርጎ እንደዘገበው የዓለም ማህበረሰብ ትኩረት ከትግራይ ግጭት ወጥቶ በሌሎች ዓለም አቀፋዊ ጉዳዮች ላይ ማተኮሩን ተከትሎ በትግራይ ያለው ሁኔታ ከሚገመተው በላይ በጣም የከፋ ሊሆን ይችላል ብሏል። መድኃኒትን ጨምሮ ሰብአዊ እርዳታዎች ከአንድ ዓመት በላይ ተከልክሎ የሚኖረው የትግራይ ህዝብ ሰብአዊ እርዳታ ያለምንም እንቅፋት ሊደርስለት ይገባል ሲልም ድርጅቱ ገልጿል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ከአንድ ሳምንት በፊት ወደ ኢትዮጵያ በመጡበት ጊዜም ለ6 ወራት ወደ ትግራይ ሰብአዊ እርዳታ እንዳይገባ በመንግስት የተጣለው ክልከላ እንዲነሳና ሰብአዊ እርዳታውም ያለ ገደብ እንዲገባ ግፊት ለማድረግ መሞከራቸውን የገለጸው ዘገባው ነጻ ኮሪደር እንዲፈጠር ከአፍሪካ ህብረት ባለስልጣናት ጋር መወያየታቸውንም አንስቷል። ኢትዮጵያ በዩክሬኑ ጦርነት ምክንያት በአንድ ወር ውስጥ 10 ቢሊዮን ብር ከሰርኩ አለች። ሀገሪቱ የኪሳራ የተመዘገበው በነዳጅ ብቻ መሆኑ ይታወቅልኝ ብላለች። በሩሲያና በዩክሬን መካከል በተቀሰቀሰው ጦርነት ምክንያት በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋም በአንድ ወር ውስጥ ብቻ የኢትዮጵያን 10 ቢሊዮን ብር እንዳከሰራት ገልጻለች። ሪፖርተር የኢትዮጵያ ነዳጅ ድርጅትን ዋቢ አድርጎ እንደዘገበው ከሆነም የነዳጅ ዋጋ በበርሜል ይሸጥበት ከነበረው 60 እስከ 70 ዶላር አሁን ወደ 140 ዶላር ማሻቀቡ ኢትዮጵያ 10 ቢሊዮን ብር ተጨማሪ ወጪ አክስሯታል ይላል ድርጅቱ። እንደሚለው ኢትዮጵያ ወርሃዊ የነዳጅ ወጪዋም ወደ 250 ሚሊዮን ዶላር ከፍ እንዲል አስገድዷል። ይህም መንግስት ይህን ልዩነት በመሸፈን በዓለም ዝቅተኛ በተባለ ዋጋ ነዳጅ እየሸጥኩ ነው ይላል። ገና የሩሲያ ወረራ ዜና ሳይሰማ አስቀድሞ የነዳጅ ድጎማውን እያነሳ የነበረውና በ1 ሊትር ቤንዚን ላይ በአንድ ጊዜ ከ6 ብር በላይ የጨመረው የኢትዮጵያ መንግስት የዩክሬንን ጦርነት ለነዳጅ መወደድ ምክንያት አድርጎ ማቅረቡ አግባብ ስለመሆኑ ሪፖርተር ጋዜጣ ያለው ነገር የለም። ይሁን እንጂ በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር የበለጸጉ ሀገሮችን ጭምር እየፈተነ እንደሚገኝ በመግለጽ የኢትዮጵያውም የተለየ እንዳልሆነ ገልጿል። የነዳጅ አቅራቢው ድርጅትም እንደ ፈረንሳይ ያሉ ሀገሮችን በነዳጅ ዋጋ ላይ ጭማሪ በማድረግ ህብረተሰቡ ነዳጁን ቆጥቦ እንዲጠቀም ማወጃቸውን እንደ ተገቢ ነገር በማንሳት በኢትዮጵያ የነዳጅ ዋጋ ጭማሪ ባይደረግም ህብረተሰቡ በቁጠባ የመጠቀም ባህሉን ማዳበር አለበት ብሏል። ኢትዮጵያ አሁን ነዳጅ በምታስገባበት ዋጋ መሰረት ለገበያ ቢቀርብ የ1 ሊትር የቤንዚን ዋጋ 76 ብር መሸጥ የነበረበት ቢሆንም ድርጅቱ አሁን ላይ 1 ሊትር ቤንዚን 31 ብር ከ74 ሳንቲም እየሸጠ መገኘቱ ርካሽ ያደርጓል ሲልም ነው የገለጸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ የደረሱን መረጃዎች እነዚህ ናቸው። መልካም ጊዜም።